ዘንድሮ መቼስ ባንኮቻችን እያተረፉ ያሉት ትርፍና በተለያዩ ዘርፎች እያስመዘገቡ ያሉት እድገት በጣም ከፍተኛ ስለመሆኑ እስካሁን እየተመለከትን እንገኛለን። ዛሬ በዚህ ቪዲዮ ደግሞ የገዳ ባንክና የወጋገን ባንክን ጉዳይ ነግራችኋለሁ። ሁለቱ ብቸኞቹ ከኢትዮጵያዎቹ 30 ምናምን ባንኮች ውስጥ በኢትዮጵያ ውስጥ ሰነደ መዋለ ንዋዮች ገበያ ላይ list የተደረጉት ሁለቱ ባንኮችም ቢሆኑ በትርፍም ሆነ በሌሎቹ ዘርፎች ከፍተኛ የሆነ እድገትን አስመዝግበዋል። ገዳ ባንክ በመቶ የሚቆጠሩ percent ኦች፣ 100 ላይ ብቻ ሳይሆን እስከ 400 የሚደርስ percent እድገትን ያስመዘገበበትን አንድ ዘርፍ ደግሞ እነግራችኋለሁ። ለባለ አክሲዮኖቹ እንደ መልካም አጋጣሚ ሊሆን ይችላልና ሌሎችም የባንኮችን እንግዲህ ዘገባ ቀስ በቀስ እያደረግኩኝ አቀርባለሁ በዚህ ቻናል ላይ። እንደምታውቁት ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe እንድትሉ እጋብዛችኋለሁ። ከሀገር ውጭ ካላችሁ join በሉን፣ አስተያየትና ጥያቄዎቻችሁንም ጻፉልን። እነዚህን ሁለት ባንኮች አክሲዮኖች በእጃችሁ ያሏችሁ ሰዎች ወይ ደግሞ በኢትዮጵያ ውስጥ ሰነደ መዋለ ንዋይ ገበያ ላይ አክሲዮኖቹን ለመግዛት የውሳኔ የሚሆን እንዲያው ሀሳብ ማግኘት የምትፈልጉ ከሆነ እነዚህ መረጃዎች ይጠቅሟችኋልና መረጃዎቹን እንድታዳምጡ እስከ መጨረሻው ድረስ እየጋበዝኳችሁ በዚሁ ወደ ዛሬው ቪዲዮ የምገባ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በተከታታይ ለሁለት ዙር ከ100 ሰው በላይ ያሰለጠንበት የ capital market ን ጀማሪ ለሆነ ሰው ወይ ደግሞ በዚህ ገበያ ውስጥ invest ለማድረግ ለሚመጣ ሰው የተለያዩ የጀማሪ ክህሎቶችን የምናስተምርበት የቴሌግራም live ስልጠናችን ሶስተኛው ዙር በሚቀጥለው ሳምንት ሊጀመር ነው። ሰኞ ዕለት በሚቀጥለው ሳምንት የሚጀመር ሲሆን ስልጠናውን መመዝገብ የምትፈልጉ ከሆነ እንግዲህ 900 ብር ክፍያ እየከፈላችሁ እታች በተቀመጡት የባንክ account ና የቴሌብር account slip ኣችሁን ቴሌግራም በተቀመጠው link ላይ ከላካችሁልን ወደ አዲሱ group እንቀላቅላችኋለን። በ simulation training የኒውዮርክ Stock Exchange ላይ ያለውን የአክሲዮን መግዛትና መሸጥ live የምንለማመድበት የልምምድ ጊዜ ይኖረናል። ስልጠናው በአንድ ሳምንት ውስጥ በተከታታይ 4 ቀን ውስጥ የሚጠናቀቅ ሆኖ የ live training ኡ ግን እየቀጠለ የሚሄድ ይሆናል የ simulation training ኡ። ስለዚህ ተመዝገቡ፣ ጓደኞቻችሁን አስመዝግቡ። ከዚህ ቀደም የተመዘገባችሁትን ቢሆን ጓደኞቻችሁን እንድታስመዘግቡ አበረታታችኋለሁ። እንቀጥላለን። እንግዲህ በዛሬው ቪዲዮ የማነሳላችሁ የሁለቱን ባንኮች የወጋገንና የገዳ ባንክን መረጃዎች ነው የምነግራችሁ። ከአሁን ፊት I think ወደ 7 or 8 የሚሆኑ ባንኮችን እስካሁን አንስተናል። ያነሷቸው ባንኮች ሙሉ በሙሉ ማለት በሚቻልበት ደረጃ ከፍተኛ የሆነ እምርታን፣ ከፍተኛ የሆነ እድገትን ያስመዘገቡ ባንኮች ናቸው። ከጀማሪዎቹ ከነ ሂጅራ ባንክ አይነቱ ጀምሮ እስከ አንጋፋዎቹ አዋሽ፣ አቢሲኒያ ያሉት ድረስ ከፍተኛ እምርታን ያስመዘገቡበት ዓመት ነው። በተመሳሳይ መልኩ ደግሞ እነዚህ ሁለት ባንኮች እንግዲህ ሁለቱ ብቸኛ በኢትዮጵያ ሰነደ መዋለ ንዋይ ገበያዎች ላይ list የተደረጉ ስለሆኑ ለብቻ ባቀርባቸው የተሻለ ይሆናል ብዬ ነው ያሰብኩት። ታዲያ የተወደዳችሁና የተከበራችሁ ተመልካቾች፣ እዚህ የምነግራችሁ ነገር መረጃ ነው ለእናንተ። በአክሲዮን ገበያው ላይ ሄዳችሁ በምትሳተፉበት ሰዓት ስለዛ ተቋም እንዲያው እኔ የሰማሁትን፣ ያየሁትን፣ ያለኝን መረጃ ላይ ተመስርቶ ነው የምነግራችሁ። አክሲዮኖችን የመግዛትና የመሸጥ ውሳኔ ሁልጊዜም ቢሆን የእናንተ የኢንቨስተሮቹ ውሳኔ፣ የገዢዎቹ ወይ ደግሞ የሻጮቹ ውሳኔ እንጂ ማንም ሰው social media ላይ ወይም ደግሞ የሆነ ቦታ አግኝቷችሁ በነገራችሁ በመከራችሁ አክሲዮን መግዛትና መሸጥ ወይ ደግሞ ሰነዶችን መግዛትና መሸጥን በፍጹም መወሰንም የለባችሁም። እዚህ የምትወስዱት ነገር ለእውቀት የሚጠቅማችሁ ከሆነ መረጃውን ይዛችሁ እናንተ ለምትሰሩት analysis፣ እናንተ ልትተገብሩት ለፈለጋችሁት የኢንቨስትመንት ውሳኔ ግብአት እንዲሆናችሁ ብቻ ነው የምናወራው። ይህንን እንድትረዱልን እንፈልጋለን። So በዚህ ባሳለፍነው ዓመት እንግዲህ list የተደረጉት ሁለቱ ባንኮች ውስጥ በተለይ ከትልቁ ከወጋገን ባንክ ልጀምርና ወጋገን ባንክ በዋናነት በቁጠባ ላይ ለምሳሌ ከደንበኞቹ የሰበሰበውን ቁጠባ በዚህ ባሳለፍነው June 2025 ማለት ነው በተጠናቀቀው የበጀት ዓመቱ 27% እድገትን አሳይቷል። ይህ ማለት በቀደመው ዓመት 52 ቢሊዮን ብር አካባቢ ነበረ ከደንበኞቹ ቁጠባን ሰብስቦ የነበረው። አሁን ግን ወጋገን እጅ የሚገኘው የደንበኞች ቁጠባ በአጠቃላይ 66 ቢሊዮን ብር አካባቢ ደርሷል። ይሄ ከኢንዱስትሪው average ከትልልቆቹ ጋራ እናወዳድረው አናወዳድረው ሌላ ነገር ቢሆንም ሰሞኑን ካነሳውላችሁ ከአብዛኛዎቹ ባንኮች እድገት በሆነ መልኩ የተሻለ የምትሏት አይነት እድገት ነች። በእድገት ምጣኔም ደረጃ ከተመለከትነው ማለት ነው። በብድርም ደግሞ እንዲሁ ስንመለከት ወጋገን ባንክ 2024 ላይ ከአንድ ዓመት በፊት ሰኔ ላይ 45 ቢሊዮን ብር በአጠቃላይ ለደንበኞች አበድሮ በደንበኞቹ እጅ የሚገኝ ሲሆን አሁን በተጠናቀቀው ወር ደግሞ 53.4 ቢሊዮን ብር ደርሷል። ይህ ለደንበኞቹ ያበደረው ብድር፣ ይህም እንግዲህ የ18% አካባቢ እድገት እንደማለት ነው። እስካሁን ካየኋቸው የብድር እድገት ምጣኔዎች ውስጥ ወጋገን ባንክ እንዲህ perfectly የእድገቱን የተጠቀመ፣ ማለትም በብሔራዊ ባንክ የተቀመጠችውን የ18% የብድር እድገትን በስርዓቱ utilize ያደረገ ባንክ ብላችሁ ልትወስዱት ትችላላችሁ ማለት ነው። So ከዛ ባለፈ ባንኩ ትልቅ maybe እንግዲህ እንደ ጥሩ ያልሆነ ነገር ልትመለከቱ የምትችሉት ከዶላር ግኝት አንጻር የነበረው ስራ ነው። Maybe እኔ አሁን ያለኝ የ2025 data ው ካልተሳሳተ በስተቀር፣ የተሳሳተ ከሆነ አሁንም ቢሆን መረጃው ያላችሁ comment section ላይ ታስተካክሉኛላችሁ። በ2024 305 ሚሊዮን የአሜሪካን ዶላር ነበረ ባንኩ በውጭ ምንዛሪነት ያመነጨው። በዚህኛው ዓመት ግን 273 ሚሊዮን ዶላር ነው ያመነጨው። ይህ ደግሞ የ10% ወደ ታች ዝቅ ማለቱን ነው የሚያመለክተው። በተለይ ደግሞ በተደጋጋሚ እንዳልኩት በዚህ ባሳለፍነው ዓመት የውጭ ምንዛሬ ግኝት በሚለው መንገድ ላይ ብዙ መሻሻሎች የተታዩበት ዓመት ከመሆኑ ጋር ተያይዞ በተለይም የዶላር ዋጋ ከብር አንጻር devalue መደረጉ እንዲሁም ደግሞ የዶላር ዋጋ ከብር አንጻር በገበያ እንዲመራ መደረጉ ጋር ተያይዞ በሆነ መልኩ የዶላር ግኝት ጨምሯል። በ remittance ም ይሁን በተለያዩ መልኩ so ያንን leverage አለማድረግ የቻለበት አመት መስሎ ይታየኛል። ከዚህ አንጻር ስንመለከተው በካፒታል ደረጃ ደግሞ ስንመለከት maybe ወጋገን ባንክ ከሌሎቹ ባንኮች የተሻለ የእድገት ምጣኔ አሳይቷል ማለት ትችላላችሁ። 5 ነጥብ ምናምን አካባቢ የነበረ ጠቅላላ የተከፈለ ካፒታሉን በዚህ በ2025 መጨረሻ ላይ 7 ቢሊዮን ብር አድርሷል። የብሔራዊ ባንክ የሚጠበቅበትንም የበጀት ጣሪያም አሟልቷል ማለት ነው። 40% እድገት የታየበት ነበረ። ከትርፍ አንጻር ስንመለከት ስለ ትርፍ ሳወራችሁ ሁለት አይነት ትርፎች አሉ ብያለሁ ከአሁን በፊት በተደጋጋሚ። ለምሳሌ እርጅና የሚባለውን expense፣ በተለያዩ የባንኩ asset ኦች ላይ፣ የባንኩ ንብረቶች ላይ ያሉ እርጅናዎችን እንደ ወጪ expense ሳያወጣለትና ለተበላሹ ብድሮች ክፍያን ሳያስቀምጥ ያለው ትርፉ በቀደመው ዓመት 3.3 ቢሊዮን ነበር። በዚህ ዓመት ግን 4.5 ቢሊዮን ደርሷል። ከ1 ቢሊዮን ብር በላይ ጭማሪን ማሳየቱን እሙን ነው። እንደምትመለከቱት ከታክስ በፊት፣ ታክስ ያልተከፈለበት ከዓመት በፊት 2.2 ቢሊዮን ብር ነበረ ያተረፈው ባንኩ። አሁን ግን 3.8 ቢሊዮን ብር ደርሷል። ከነገርኳችሁ loan loss provision እና እርጅና ራሱ ተቀንሶላት የመጣችው ገንዘብ በጣም ተቀራራቢ ነው። 3.8 ቢሊዮን ብር ነው። በዚህም የ72% እድገትን አሳይቷል ማለት ነው። ወጋገን ባንክ በንብረት አንጻር ጠቅላላ ንብረቱ ባንኩ ከ65 ቢሊዮን ተነስቶ 83 ቢሊዮን የደረሰበት አመት ነው ያሳለፍነው አመት። ይህም የ27% እድገት የታየበት ነው። እርግጥ ንብረት እድገት በሚባልበት ሰዓት ያው ንብረቶች 80 ምናምን ቢሊዮን ብር፣ 83 ቢሊዮን ብር አንድ ባንክ ንብረት አለው ተብሎ በሚነገርበት ሰዓት ሁልጊዜ መርሳት የሌለባቸው እነዚህ ንብረቶች ባለቤቶቻቸው ወይ ደግሞ shareholder ኦቻቸው ወደ ገንዘብነት ሊቀይሯቸው ቢፈልጉ 83 ቢሊዮን ብር ቀጥታ cash ይሆናሉ የሚል እምነት አይኑራችሁ። አንዳንድ ንብረቶች ቶሎ ወደ ገንዘብ ልትቀይሯቸው የማትችሏቸው ስለሆኑ ባንኮች ንብረታቸውን በሚናገሩበት ሰዓት አሁን የጠቅላላ የባንኮቻችን ንብረት I think 3 ትሪሊየን ብር በላይ ምናምን አልፏል ይባላል። ያንን ንብረት ግን ወደ ብር ቶሎ እንቀይረው ወደ cash ቢሉና ቢነሱ ያንን ማድረግ የሚችሉበት እድሉ በጣም ጠባብ ነው፣ አብዛኛውን percent ኡን ማለት ነው። ይሄንን እንረዳ። የቁጥሮቹን ትልቅነት ስንመለከት እንዲያው አንዳንዴ wow ይሄ ባንክ በጣም ብዙ እንትን አለው እንዳንልና እንዳንሸወድ ይሄንን መረዳት አለብን። ከዛ ባለፈ ግን ወጋገን ባንክ በዚህ ባሳለፍነው በተጠናቀቀው የበጀት ዓመት በሁሉም ዘርፎች ማለት በምትችሉበት ደረጃ ጥሩ የነበረ እድገትን ያስመዘገበበት ዓመት ነው። Except የዶላር ግኝትን፣ የውጭ ምንዛሬ ግኝት ላይ ያሳየውን የ10% ማሽቆልቆል ውጪ ማለት ነው። የካፒታል እድገቱንም ስትመለከቱት እንደዛው። እንግዲህ ሌሎች data ዎች most probably audited የሚባለው financial statement ወጥቶ publish ሲደረግ የ public company እንደመሆኑ እንግዲህ ያው schedule ይኖራቸዋል። በዛ schedule ያሳውቁናል ብለን ተስፋ እናደርጋለን። ያኔ እነዛን ነገሮች መመልከት እንችላለን። Earning per share ኡ ምናምን። ግን ወጋገን ባንክ በባህሪው ያው ለየት የሚያደርገው የ share ኦቹ ብዛት በጣም ትንሽ ናቸው። ብዙ share ኦች አይደሉም ያሉት። የ shareholder ኦቹን ብዛት በጣም ብዙ ስላልሆኑ ከትርፍ ክፍፍል አንጻር ባለፈውም አመት ለምሳሌ ጥሩ የትርፍ ክፍፍል 20 በመቶዎች ውስጥ የትርፍ ክፍፍል ያገኙበት አመት ስለነበረ maybe የተሻለ ይሆናል። ይሄም ደግሞ በገበያው ላይ የሚኖረውን የባንኩን share ኦች ዋጋ ወይ ደግሞ የመሸጫ ዋጋ sentiment ጥሩ ሊያደርገው ይችላል። Positive outlook እንዲኖረው ሊያደርግ ይችላል፣ ነገሮች እንዲሁ ተስተካክለው የሚቀጥሉ ከሆነ። ምክንያቱም የአክሲዮን ገበያ ላይ የአክሲዮን ዋጋዎች ምን እንደሚወስናቸው አንዳንድ ጊዜ እነዚህ ቁጥሮች ቢሆኑም የሚወስኗቸው ግን ሌሎች የተለያዩ ነገሮች የሰዎች ባህሪን ጨምሮ፣ የኢንቨስተሮች ባህሪን ጨምሮ የሚወስኑት ነገሮች በጣም ብዙና ዘርፈ ብዙ ስለሆኑ የተለያዩ ምክንያቶች ሊኖሩ ይችላሉ። በሌላ መልኩ ደግሞ ከአዳዲሶቹ ባንኮች ከተመሰረቱ በጣም ጥቂት ዓመት፣ 3ና 4 ዓመት ብቻ የሆነውና በስራ ላይ ባለፉት 3 ዓመት ወር 2 ዓመት ብቻ የነበረ ከሚባሉት ባንኮች ውስጥ አንደኛውና አዲሱ ገዳ ባንክ ነው። ገዳ ባንክም በዚህ ባሳለፍነው ዓመት በብዙ መልኩ ማለት በምትችሉበት ደረጃ እድገት ያስመዘገበበት ዓመት ነው። በኢትዮጵያ Securities Exchange ላይም list ተደርጓል። እንግዲህ confidence ኡ ቢኖራቸው public እንሆናለን ብለው ሄደዋል። Public ለመሆናቸው ማሳያ ነው ያሏቸውን እንግዲህ ዘንድሮ ያሳዩቸው እድገቶች በጣም አመርቂ የምንላቸውን እስቲ እናንሳቸው። ለምሳሌ በ deposit ወይ ደግሞ ከደንበኛ በሰበሰቡት ቁጠባ ከዓመት በፊት 4 ቢሊዮን ብር ብቻ የነበራቸው እነዚህ ገዳ የተሰኘው አዲሱ ባንክ አሁን ግን 7.7 ቢሊዮን ብር ሰብስቧል። Almost እጥፍ ለመድረስ በትንሽ ነው የጎደላቸው። 91% እድገትን ከቁጠባ አንጻር ያስመዘገቡበት ዓመት ሲሆን ለደንበኞቻቸው ያበደሩትን ገንዘብ ቀድሞ 2.4 ነበረ፣ አሁን ወደ 3.7 ቢሊዮን ብር አድርሰውታል። እዚህም 51% እድገትን በብድር ምጣኔ እድገት አድርሰናል ብሏል የገዳ ባንክ ማለት ነው። ከዚህ ባለፈ በ2024 ባንኩ ያስገኘው የውጭ ሀገራት ምንዛሬ 39 ሚሊዮን አካባቢ የአሜሪካን ዶላር ነበረ። በዚህ ዓመት ያለውን ያስገኘውን የዶላር ግኝት ለጊዜው data ው የለኝም። ካፒታሉ ከዓመት በፊት 1.07 ቢሊዮን ብር አካባቢ ነበረ የተከፈለ ካፒታሉ ማለት ነው። አሁን ባለንበት ጊዜ ምን ያህል ደርሷል የሚለውንም እንዲሁ ምንም አይነት መረጃው የለኝም። ከዛ ባለፈ ግን ባንኩ በዚህ ዓመት ያተረፈው ትርፍ ከ provision እና ከ loan loss የምንለው provision ማለት ነው፣ ወይ ደግሞ ለተበላሹ ብድሮች እንደ መጠባበቂያ ከያዘው ብርና plus ደግሞ እርጅና ኪሳራዎችን አውጥቶለት ቀድሞ ከነበረበት ባለፈው ዓመት 101 ሚሊዮን ብር ነበር ያተረፈው ይሄ ባንክ ማለት ነው። ገና almost ሁለተኛ ዓመቱ በነበረበት ጊዜ ማለት ይቻላል። በዘንድሮ ዓመት ግን ትርፉ 575 ሚሊዮን ብር ከታክስ በፊት ደርሷል። በዚህም 469% እድገትን ያስመዘገበበት ዓመት ነበረ። ቁጥሩን ስትመለከቱት በጣም ትልቅ ይመስላል፣ I know። ነገር ግን አንድ መርሳት የሌለብን ነገር አለ። ይሄ ቁጥር base ኡ ስትመለከቱት በጣም ትንሽ የነበረ ነው። ባንኩ ከዛ በፊት የነበረበት የትርፍ ህዳግ 101 ነው። ላይ ካሉት ለምሳሌ ከ2.2 ቢሊዮን ወደ 3 ምናምን ቢሊዮን፣ ከ4 ቢሊዮን ወደ 6 ቢሊዮን ከሚመጡት ጋራ እኩል ልናወዳድረው አንችልም። የዚህኛው base ኡ በጣም ትንሽ ስለነበረ ገዳ ባንክ አብዛኛዎቹ እድገቶች፣ በእርግጠኝነት አብዛኛዎቹ እድገቶች ለአክሲዮን ገዢዎችም ሆነ ለሻጮች ሳቢ እንዲሆን አብዛኛዎቹ እድገቶች በዚህ አይነት እድገት መሄድ መቻል አለባቸው ለመድረስ ማለት ነው፣ ወይ ደግሞ በገበያው ላይ ተወዳዳሪ ሆነው ለመቆየት። ከዛ ባለፈ ግን በሀብትም ደረጃ ቢሆን ባንኩ የሀብቱን እድገት ከባለፈው ዓመት የ80% እድገትን አስመዝግቦ አሁን 10.1 ቢሊዮን ብር የሚጠጋ ሀብት እንዳለው እንዲሁ ለመስማት ችለናል ማለት ነው። እንደተለመደው እንዳልኳችሁ 10 ቢሊዮን ብር ሀብት አለው አንድ ባንክ ማለት ያ ሁሉ ወደ cash ይቀየራል ማለት እንዳልሆነ እንድትረዱ። So እንግዲህ ሁለቱም በኢትዮጵያው Securities Exchange ላይ list የተደረጉ ባንኮች ናቸው፣ ገዳና ወጋገን። እነዚህ ሁለት ባንኮች በዚህ ባለፈው የ June 2024 2025 የተጠናቀቀው ማለት ነው የበጀት ዓመት ላይ ከፍተኛ የሆነ ውጤትን አስመዝግበዋል። ችግሩ በኢትዮጵያው ሰነደ መዋለ ንዋይ ገበያ ላይ ግብይት ተጀምሯል። የእነዚህ ሁለት ባንኮች share ኦች ተብሏል። ግን ምንም አይነት data ከኢትዮጵያ Securities Exchange ሆነ ወይም ደግሞ ከኢንቨስትመንት ባንኮቹም ሆነ ወይ ደግሞ ከኢትዮጵያ Capital Market Authority ም ሆነ ወይ ደግሞ ከኢንቨስትመንት ባንኮቹ እነዛን trade ኦች ከሚያካሂዱት ማለት ነው ምንም አይነት የዋጋ መረጃ እስካሁን ድረስ ይፋ አልተደረገም። የሰነደ መዋለ ንዋዮች ገበያ የ information ገበያ ነው። የሰነደ መዋለ ንዋዮች ገበያ በዋናነት hang የሚያደርገው ማህበረሰቡ ወይ ደግሞ invest የሚያደርጉ ሰዎች፣ ገንዘብ ያላቸው ሰዎች በገበያው ላይ ባላቸው እምነት ላይ ነው የሚመሰረተው። ያ እምነት ደግሞ የሚፈጠረው ሁል ጊዜ በ transparency ነው። በተቻለ መጠን ሁሉን ነገር በግልጽ በመናገር ነው። የገዳና የወጋገን ባንክ አክሲዮኖች maybe እንግዲህ አንድ ማንረሳውና ብዙም ልንሸፋፍነው የማይገባ ነገር አለ። የኢትዮ ቴሌኮም IPO flop አድርጓል። Flop ያደረገበት ምክንያት የተለያዩ ምክንያቶች ቢሆኑም ሰዎች ያልገዙበት የሆነ ምክንያት ነበራቸው። በዛ የተነሳ የእነዚህን ሁለት ባንኮች ሊገዙም ላይገዙም ይችላሉ። So ሰዎች ዝም ብለው እንደዚህ አይነት second guessing ውስጥ እንዳይገቡና በመላምት ወዲያ ነው ወዲህ ነው እያሉ ነገሩን ሌላ መልክ ከሚሰጡት Transparent ማለት because this is business፣ ይሄ ንግድ ነው፣ ይሄ market ነው። ምንም አይነት political reason የለውም፣ ምንም አይነት politics የለውም። ነጋዴ የሆነ ንብረት ይዞ መጥቶ ይሸጣል፣ ይገዛል፣ ያተርፍበታል። ያ እስከሆነ ድረስ ግልጽ መደረጉ የተሻለ ነው ብዬ አስባለሁ። ለመሆኑ እናንተ እስቲ ስለነዚህ ስለጠቀስኳቸው ባንኮች እና እስካሁን ድረስ transparent ስላልሆኑት የሰነደ መዋዕለ ንዋይ ገበያው ላይ የተሸጡበት ዋጋ ጉዳይ ላይ አስተያየትና ጥያቄዎቻችሁን ጻፍ ጻፍ አድርጉልኝ። ሶስተኛውን ዙር ስልጠና ደግሞ በቀጣይ ሳምንት ልክ ሰኞ ላይ የሚጀምር ስለሆነ ቶሎ ብላችሁ ፈጥናችሁ ተመዝገቡ። ክፍያውን ከፍላችሁ እያንዳንዱ ደረሰኞቻችሁን እታች በተቀመጠው የቴሌግራም link የምትልኩልኝ ከሆነ ወዲያው ወደ group ኡ ትቀላቀላላችሁ። በቴሌግራም group ኡ ላይ ስልጠናው በየቀኑ ከሰኞ፣ ሮብ፣ አርብና ቅዳሜ የሚሰጥ ነው የሚሆነው ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ቪዲዮውን እስከ መጨረሻ ስለተከታተላችሁት እጅግ አድርጌ አመሰግናለሁኝ። ይህን ቻናል ታዲያ subscribe ማድረግ እንዳትረሱ እያልኩኝ እስከ ቀጣይ ሌላ የፋይናንስ ፕሮግራም የምሰናበታችሁ ከንጋት ፖስት እኔ ገሜ ብርሃኑ ነኝ።